ሱብሓነል ኻሊቅ፣ ላ ኢላሃ ኢለላህ ሙሐመዱን ረሱሉላህ። ያ ኢላሂል ዓለሚን። ልክ በተባለበት ሰዓት በቃ ጨረቃ ተጋረደች። ያ ጀማዓ በጣም ነው የሚገርመው። ኢና ሊላሂ ወኢና ኢለይሂ ራጂዑን። 2 ሰዓት ተኩል ላይ ነው ሙሉ ትጋረዳለች የተባለው። አሁን ከ27 ነው። ትንሽ ነው የቀራት በቃ የተጋረደች ማለት ነው። የጨረቃ ግርዶሽ ያ ረበል ዓለሚን፣ ያ አላህ፣ ያ ረሕማን፣ አንተ ታረቀን። እኛ ወንጀላችን ብዙ ነው ወላሂ። ወደ አላህ መመለስ አለብን ያ ጀማዓ። ሁላችንም በያለንበት መተውበት አለብን። ረሱል ዓለይሂ ሰላቱ ወሰላም የጨረቃ ግርዶሽ ወይም የፀሐይ ግርዶሽ በሚከሰት ሰዓት አላሁ ስብሓነ ወተዓላ ባሮቹን ከከባድ ቅጣት በፊት የሚልካት ማስጠንቀቂያ ነው ወይም የሚልከው ማስጠንቀቂያ ነው ብለዋል ረሱል ዓለይሂ ሰላቱ ወሰላም። ይህን የጨረቃ ግርዶሽ ተከትሎ የአላህ ቅጣት ይመጣል ማለት ነው። አላህ ስብሓነ ወተዓላ ባሮቹን ትልቅ ቅጣት ከመቅጣቱ በፊት የሚያሳየው ምልክት ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። በእርግጥም ወንጀላችን በዝቷል። ከዚህ በላይ ወንጀል ሊበዛ አይችልም። አላህ ስብሓነሁ ወተዓላ ይቅር ይበለን። አላሁመ ኢና ነስተግፊሩከ ወነቱቡ ኢለይክ ላ ኢላሃ ኢላ አንተ ሱብሓነክ ኢና ኩና ሚነ ዛሊሚን። ላ ኢላሃ ኢላ አንተ ሱብሓነክ ኢና ኩና ሚነ ዛሊሚን። ያ ረብ ያ አላህ፣ አላሁመ እግፊር ለና፣ አላሁመ እርሐምና ያ ረብ፣ ያ አላህ አንተ ዘንልን። አላህ ራሱ ይዘንልን እንጂ እኛ ወላሂ አልዓዚም ምንም አቅም የለንም። እና ወደ አላህ መቶበት አለብን ሁላችንም ማለት ነው። ትንሽ ትልቅ ሳይል ሁላችንም መቶበት አለብን። ይኸውም የአላህ እዝነቱ ነው ከመቅጣቱ በፊት ይሄንን መላኩ ማለት ነው። እና ሁላችንም ወደ አላህ መመለስ አለብን ያ ጀማዓ፣ ሁላችንም መቶበት አለብን። ዝናቡም ቀርቷል ስንት ጊዜው። ይኸው ዝናብ እንደምታውቁ ኢትዮጵያ ላይ በጣም ይፈለጋል፣ ግን ዝናብ የለም። ለዝናብ ዱዓ ሲደረግ ጭራሽ ይሄ የጨረቃ ግርዶሽ መከሰቱ በጣም ከባድ ሁኔታ ውስጥ እንዳለን የሚያሳይ ነገር ነው። እና ያ ጀማዓ ወደ አላህ እንመለስ ነው የምለው ወላሂ። እና ሶላተል ኩሱፍን እንስገድ። እኔም አሁን እሰግዳለሁ በቃ ይህን ቪዲዮ ጨርሼ ማለት ነው። ሶላተል ኩሱፍን በተመለከተ ከታች ቪዲዮ ሰርቻለሁኝ። ገና ይህን ቪዲዮ ያያችሁ ያላችሁ ደግሞ ሶላተል ኩሱፍ ማለት ረሱል ዓለይሂ ሰላቱ ወሰላም በዘመናቸው አንድ ጊዜ የሰገዱት እንደዚህ ጨረቃ ግርዶሽ እና ወይም ደግሞ የፀሐይ ግርዶሽ በተከሰተ ሰዓት የሰገዱት ሶላት ነው። ሁለት ረክዓ ነው። ያም ረክዓ ያም ሶላት አሰጋገዱ ወደ ሶላቱ ሲገባ ምንም የሚባል በምላስ የሚባል ነገር የለም። ንያ በምላስ ነው የሚባለው። ወደ ማንኛውም ሶላት ማንኛውንም ሶላት ሲሰገድ ንያ በምላስ አይባልም። ወይም ነወይቱ ሶላ ሀዘል ፈርድ ሰላት ምናምን አይባልም በምላስ ማለት ነው። በቀልባችን ነው። ንያ በቀልብ ነው። በቀልባችን አስበን ማለት ንያ ማለት ማሰብ መወሰን ማለት ነው። አንድ ነገር ለማድረግ መወሰን ነው። በልባችን ነው ደግሞ የንያ ቦታው ልብ ነው እና ልንሰግድ ወይም እንስገድ ብለን ስናስብ ነይተን ጨርሰናል ማለት ነው። ሶላት ስንቆም የምንለው ነገር ምንም ነገር የለም። ቀጥታ አላሁ አክበር ብለን ሶላት እንገባለን። ከዛ ዱዓኡል ኢስቲፍታህ የሶላት መክፈቻ ዱዓ ለረሱል ዓለይሂ ሰላቱ ወሰላም የሚሉት የነበረ አላሁ አክበር ካሉ በኋላ ሱረቱል ፋቲሃ መቅራት ከመጀመራቸው በፊት እዚሁ መሀል የሚሉት ማለት ነው።
ሱብሓነከ አላሁመ ወቢሐምዲከ ወተባረከ እስሙከ ወተዓላ ጀዱከ ወላ ኢላሃ ገይሩክ ይላሉ። ሌላም አለ፣ ብዙ ነው። ሱረቱል ኢፍቲታሖች ወይ ይህንን ወይ ሌሎችን ማለት ነው። ዱዓኡል ኢስቲፍታሕን ማለት ነው። ከዛ በኋላ ሱረቱል ፋቲሐን መቅራት። ከዛ በኋላ ረጅም ሱራ መቅራት፣ ረጅም ሱራ ማለት ነው። ረጅም የቁርአን ሱራ መቅራት ማለት ነው። ከዛ በኋላ ሩኩዕ መውረድ፣ እንደገና ከሩኩዕ መነሳት፣ መልሶ ሱረቱል ፋቲሐን አሁንም መቅራት፣ መልሶ አሁንም ረጅም ሱራ መቅራት። ሁለተኛው ረክዓ ላይ ቢያጥርም ችግር የለውም። ከዛ ከቀራም በኋላ መልሰን ሩኩዕ መውረድ፣ ከዛ ስጁድ፣ ሁለት ስጁዶች መውረድ፣ ከዛ መልሰን እነሳን ሁለተኛው ረክዓ ላይ እንደዚሁ ልክ መጀመሪያ እንዳደረግነው ማድረግ እና ሱረቱል ኩሱፍ ላይ ለየት የሚያደርገው ከሌሎች ሶላቶች ይረዝማል፣ በጣም ይረዝማል። እንትኑ ማለት ነው። ቅያሙ መቆሙም ይረዝማል። በጣም ረጅም ሱራ ይቀራል። እንደዚሁ ደግሞ ረክዓውም ይረዝማል፣ ስጁዱም ይረዝማል፣ ሁሉም ይረዝማል ማለት ነው። እና ይህንን ሶላት ሁላችንም መስገድ አለብን። የጀማዓ ወደ አላህ እንመለስ፣ ወደ አላህ እንመለስ። ያ ጀማዓ እንተውበት። ወላሂ አልዓዚም እንደ አላህ ይታረቀን፣ መጠጊያችን አላህ ነው። አላህ ስብሓነሁ ወተዓላ ቅጣቱን ይመልስልን፣ ዱዓ እናድርግ። የአላህን ቅጣት መቋቋም የሚችል ነገር የለም። አላህ ስብሓነሁ ወተዓላ ይታረቀንና ወላሂ እንተውበት፣ ወደ አላህ እንመለስ ያ ጀማዓ።